السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ዛሬ إن شاء الله የ mustard sauce አሰራር ወይም ደግሞ የ خردل፣ በአረበኛ خردل የምንለው፣ አገራችን ላይ ደግሞ ሰናፍጭ የሚባለውን mustard sauce እንዴት አድርጌ እንደምሰራ በቤቴ ውስጥ በቀላል መንገድ ኑሮ በዘዴ የማሳያችሁ ይሆናል። እንግዲህ ኢትዮጵያ ውስጥ እንደነገርኳችሁ ሁሉም ነገር አለ። ያው ውጭ ሀገር ላይ ስናየው እንግዲህ ኢትዮጵያ ስንመጣ ከባድ ነገር ይመስለናል፣ ግን ሁሉም በሀገራችን በቤታችን ሞልቷል ውዶችዬ። እና ይህንን mustard sauce ወይም خردل እንግዲህ ለሳንዱች መስሪያ፣ ለተለያዩ ምግቦች የምንጠቀምበት ነው። እኛ ሀገር ጋም ለስጋ ጥብስ ምናምን የሚበላበት ሰናፍጭ ለሁሉ ነገር ይሆናል፣ መድኃኒትም ነው እና ውዶችዬ ቀላል ነው። Mustard sauce እንግዲህ መግቢያ ላይ ፎቶ ላይ እንዳያችሁት የለም ብለን እናስባለን። ምናልባት ላይገኝ ይችላል ብለን እናስባለን። ግን ቀላል ነው፣ ቤታችን ማዘጋጀት እንደምንችል ነው የማሳያችሁ ማለት ነው ውዶችዬ። ቪዲዮ እስከ መጨረሻው ተከታተሉት። Like፣ share፣ subscribe ማድረጋችሁንም እንዳትረሱ። በመጀመሪያ የሚያስፈልገን ነጭ ሽንኩርትና ዝንጅብል ነው። ነጭ ሽንኩርትና ዝንጅብል ፈቅፍቄዋለሁኝ። ያው ዝንጅብሉ በዛ ቢል ጥሩ ነው። ከዛ የፈቀፈኩትን ነጭ ሽንኩርትና ዝንጅብል እዚህ ጋር ብረት ድስት አዘጋጃለሁኝ። ውሃ አንድ ብርጭቆ፣ አንድ የሻይ ቡሽ ማለት አንድ ብርጭቆ አልኩኝ፣ አንድ የሻይ ቡሽ እንደዚህ ውሃ እናዘጋጃለን። ከዛ ውሃውን እንጨምራለን። ያዘጋጀነውን ነጭ ሽንኩርትና ዝንጅብል የፈቀፈኩትን ማለት ነው እጨምራለሁኝ። እዚህ ጋር ውሃውን ብቻ ስለሆነ የምንፈልገው እዚህ ጋር አፈለዋለሁኝ ጨምሬ የተወሰነ እንዲፈላልኝ ውሃው ጋር አቀላቅዬ ትንሽ እሳቱ ላይ እጥደዋለሁኝ ማለት ነው። ከዛ ከፈላልኝ በኋላ ትንሽ በረድ እስከሚል ድረስ አወጣዋለሁኝ። ያው ለማጥለል እንትን እንዳይልባችሁ ትንሽ አውጥታችሁ ከእሳቱ በረድ ታደርጉታላችሁ። ያው ማጥለያውም ፕላስቲክ ስለሆነ ማለት ነው። ከዛ እዚህ ጋር ትንሽ በረድ ሲልልኝ እኔ አጥልየዋለሁኝ ማለት ነው። የምንፈልገው ውሃውን ብቻ ነው። ሌላውን ደግሞ ለሌላ ምግብ እጠቀመዋለሁኝ ማለት ነው ውዶችዬ። እዚህ ጋር ያው ኸርደሉን ወይም ደግሞ ሰናፍጩን አዘጋጅቻለሁኝ ወቅጬ። ያው እንደነገርኳችሁ መፍጫ ስለሌለኝ በሙቀጫ ነው የተጠቀምኩት እና እንደዚህ በጣም አድቅቄ ፈጭቸው ነፍቼ ማለት ነው አዘጋጅቸዋለሁኝ። እዚህ ጋር ላሳያችሁ ብዬ ነው። ሰናፍጭ ልክ እንደ ጎመን ዘር ነው የሚመስለው እንደዚህ ማለት ነው። ያው ጎመን ዘር በሉት፣ ትንሽ ይሄ ፍሬው አነስ አነስ ይል እንደሆነ እንጂ ከጎመን ዘር ራሱን ጎመን ዘር ነው የሚመስለው። ትሳሳታላችሁ ብታዩት ራሱ ሁለቱንም መለየት አትችሉም። እና ውዶችዬ ውስጡ ቢጫ color ነው እንደምታዩት፣ የተፈጨው ቢጫ ሆኗል። ከዛ ይሄንን የዝንጅብልና የነጭ ሽንኩርት ውሃ ለመበጥበጥ ነው የምጠቀምበት። ይሄንን መጀመሪያ እበጠብጠዋለሁኝ ራሱኑ ሰናፍጩን ወይም ኸርደሉን እንደዚህ አድርጌ በውሃው ቀስ እያደረኩኝ እንዳይጓጉልብኝ እንትን እለዋለሁኝ፣ እለውሰዋለሁኝ ማለት ነው። ውሃውን ቀስ ቀስ እያደረኩኝ እየጨመርኩኝ ነው እንትን እምለው የማቀላቅለው። ያው ውሃው ሞቅ ያለ ነው፣ የፈላ አይደለም። ትንሽ ማብረድ አለባችሁ እንዳይቋቁር ይሄ ማለት ነው። ያለበለዛ እንደዚህ ስትጨምሩበት እንትን ይቋቁርባችኋል እና ቶሎ ቶሎ በፍጥነት ማማሰል አለባችሁ። የሚገርማችሁ ነገር ሰናፍጭ በጣም ነው የሚያቃጥለው። በጣም እኔ እንትን እያልኩት ራሱ እየለወስኩት ራሱ በአፍንጫዬ እየገባ እያቃጠለኝ ነበረ። የሚገርማችሁ በጣም አደገኛ ነው ይሄ። በተለይ ጥቁሩ ጎመን ዘር የመሰለው በጣም ነው እንትኑ ኃይለኛ ነው የማቃጠል እንትኑ። እና ይህንን ውሃውን ትንሽ አስቀራለሁኝ። ለምን ይሄ ሳህኑ ወደ ብረት ድስት ስገለብጠው ለዚህ ማለቅለቂያ ሌላ ውሃ እንዳልጠቀም ማለት ነው። አለቅልቄ ጨምረዋለሁ እዛው ብረት ድስት ውስጥ። ሌላ የሚያስፈልገኝ ደግሞ አቸቶ ነው፣ vinegar፣ እሱን እጨምራለሁኝ። خل أبيض ማለቴ ነው። እሱን እንደዚህ ግማሽ ብርጭቆ ጨምራለሁኝ። ከዛ በኋላ ያለውን ደግሞ በሎሚ ነው እንትን የምለው። ይሄ ሆምጣጤው በደንብ ብዙም እንትን የሀገራችን ብዙም አይሆማጠጥም። ከዛ ግማሽ ሎሚ ጨምርበታለሁኝ በደንብ እንዲሆመጥጥልኝ ጣዕሙን በጣም አሪፍ ያደርገዋል። ከዛ እዚህ ጋር ሳህኑን ቅድም ያልኳችሁን በቀረው የዝንጅብልና የነጭ ሽንኩርት ውሃ በጥብጬ አለቅልቄ እንትኑን ሳህኑ ላይ እንዳይቀር ወደዚህ ወደ ብረት ድስቱ ጨምሬዋለሁኝ። በዛው ውሃ ነው፣ በነጭ ሽንኩርቱና በዝንጅብል ውሃ ነው እያማሰልኩ ያለሁት። ሌላ ምንም ነገር አልተጠቀምኩም። ከዛ ይሄንን እንደዚህ ጥዳችሁት ማማሰል አለባችሁ፣ ይንተከተካል። ከዛ የሚጨመሩትን ነገሮች ደግሞ አሁን እንጨምራለን። እንደዚህ እየተንተከተከልኝ ነው። ከዛ የሎሚውንና ያቸቶውን ቅልቅል እጨምርበታለሁኝ፣ አማስለዋለሁኝ። ሌላ ምንም አይነት ውሃ መጠቀም የለብንም። በራሱ በኸሉ እንትን እንዲል ነው የምናደርገው። ማቅጠንም ብንፈልግ በዛው ነው የምናቀጥነው፣ ከዚህ በመጨመር ማለት ነው። አሁን ካሳየኋችሁ ከግማሽ ብርጭቆ ከፍ ታደርጉታላችሁ፣ ቀጭን ከፈለጋችሁ። እኔ ደግሞ ወፈር ያለ ነው የምፈልገው። ስለዚህ ውሃውን ይሄ ይበቃኛል፣ አቸቶ ማለት ነው። ከዛ እርድ ጨምራለሁኝ። እዚህ ጋር እኔ የጨመርኩት አንድ ማንኪያ ነው። እናንተ መጨመር ትችላላችሁ። አንዳንዱ እርድ በጣም ቶሎ ቢጫ ያደርጋል፣ አንዳንዱ ደግሞ ዝም ብሎ ስለሆነ እንደ እርዳችሁ ሁኔታ መጨመር ትችላላችሁ። ከዛ ትንሽዬ ጨው እጨምራለሁኝ። ከዛ ከለሩ እንደዚህ ሆኖልኛል። አሁንም እየተንተከተከ ነው። መጨረሻ ላይ የምጨምረው ይሄ እዚህ ጋር ነሻ አለኝ። ነሻ ከዚህ በፊት ጠይቃችሁኝ ነበረ፣ ኢትዮጵያ ውስጥ አለ ወይ እያላችሁኝ ነበረ። ኢትዮጵያ ውስጥ አለ። ይሄ የበቀሎ ዱቄት ወይም ነሻ ማለት ነው። ያው 300 ብር ነው ዋጋው አንዱ ካርቶን ይሄ ማለት ነው። እቺ የምታዩት 300 ብር ናት እና ኢትዮጵያ ውስጥ ሞልቷል ውዶችዬ። ከዛ ከዚህ ከበቆሎ ዱቄት ትንሽዬ በትንሿ ማንኪያ አድርጌ በውሃ በጠብጥና እጨምርበታለሁኝ። ከዛ እዚህ ጋር ውፍር ይልልኛል። ውፍርም ብሎ ልስልስ እንደማለት ያደርገዋል ነሻው ማለት ነው። እንደምታዩት ልክ እንደዚህ እንደ mustard ይዘት እንዲኖረው ያደርገዋል። አሁን አውጥቼዋለሁኝ። ይሄንን መስሏል። ትንሽ በረድ ካለ በኋላ ነው እኔ የምጨምረው ወደ እቃዬ ውስጥ። እዚህ ጋ እኔ አዘጋጅቻለሁኝ እንደዚህ አይነት ጠርሙስ። ጠርሙሱን መጀመሪያ በደንብ ካጠባችሁት በኋላ በውሃ እያፈላችሁ ውስጡን መቀቀል አለባችሁ። ለምን እዛ ውስጥ የምታስገቡት ነገር እድሜ እንዲኖረው እንዲቆይላችሁ ማለት ነው። ከዛ እዚህ ጋር እኔ አስቀምጫለሁኝ፣ እዚህ ውስጥ ጠርሙስ ውስጥ ቆጥሬዋለሁኝ ማለት ነው። እዚህ ጋር በሳህን ያደረግኩት እንደምታዩት ልቀምሰው ነው ማለት ነው። ሌላውን ጠርሙስ ውስጥ ጨምሬዋለሁኝ። ይሄንን በሳንዱች እንትን እለዋለሁኝ፣ እጠቀመዋለሁኝ ማለት ነው ውዶችዬ። እንደዚህ በማንኪያ ራሱ እየቀመስኩት ነበር። ወላሂ በጣም ነው የሚጣፍጠው። ልክ የእንትን ሶስ በቃ የ mustard sauce ራሱ ነው ጣዕሙ። የምታውቁት በደንብ ጣዕሙን የ mustard ጣዕም የምታውቁ ማለት ነው። እና ልክ ሆምጠጥ ነገር የሚላል ብቻ በጣም አሪፍ ነው። እዛ ሳውዲ ሁኜ ራሱ ከመዳም ቤት እሰራ ነበረ እና እዛ ጋ የምሰራው ግን ملح ليمون የሚባል አለ። እሱን እጨምርበት ነበር። ነጩ የምታውቁት ካላችሁ እሱን እጨምርበት ነበር እና ሆምጣጤነቱ ትንሽ ጨመር ያደርጋል። እሱን አደርጋለሁኝ። አሁን ላይ ግን ያው ملح ليمون የለም ኢትዮጵያ ውስጥ። ያደረኩት ሎሚና خل ነው እና በጣም አሪፍ ነው። ምንም ልዩነት አላየሁበትም። ያው እዛ መዳም ቤት እንግዲህ አንዳንድ ጊዜ ለመግዛት ምናምን ሲቸግራት በቃ እሰራ ነበረ ሁሉንም ነገር ቤት ውስጥ ከቸቡን፣ ማይነዙን፣ soya sauce ምናምን የተለያዩ ነገሮች ቤት ውስጥ ነበረ እየሰራው የምንጠቀመው እና ያው ኢትዮጵያም ውስጥ መስራት ትችላላችሁ። ሁሉም ነገር አለ። በቃ ምንም የተለየ ነገር የለም። የፈለጋችሁትን ነገር ማግኘት ትችላላችሁ። እና ውዶችዬ ቀጣይ ደግሞ ኢንሻአላህ የማይነዝ አሰራር አሳያችኋለሁኝ። ያው ማይነዝ በ mustard ስለሆነ የሚሰራው mustard sauce ኡን መጀመሪያ ሰርቻለሁኝ። አሁን 2 ቀን ካደረ በኋላ እንዲብላላ ውጭ 2 ቀን ትተውታላችሁ። ፍሪጅ አላችሁ፣ ፍሪጅ ሳታስገቡ ማለት ነው። ከዛ ትክክለኛ mustard በደንብ ይዘቱን ይይዝላችኋል።
ከዛ በኋላ የፈለጋችሁትን ነገር መጠቀም ትችላላችሁ እና ማይነዝ እሰራበታለሁ። እሱንም የማሳያችሁ ይሆናል። የዛሬው ቪዲዮ ይህንን ይመስል ነበር። እንደምትወዱት ተስፋ አደርጋለሁ። Like፣ share፣ subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ ተመልሼ እስከመጣ አላህ ሰላማችሁን ያብዛልኝ፣ ሀገራችንም ሰላም ያደርግልን። والسلام عليكم ورحمة الله وبركاته።